ውድ ኢትዮጵያውያን የአሚዲያ አድማጭ ተመልካቾች፣ በረከት ግዛቸው ታላቁ ሀገር ኢትዮጵያ ተመልሼ መጥቻለሁ። ሰበር መረጃዎችን ወደ እናንተ አደርሳለሁ። ከዚያ በፊት እንኳን ለታላቁ የድል በዓል አድዋ ለጀግኖቹ በዓል በሰላም አደረሳችሁ አደረሰን። ውድ የሀገሬ ልጆች፣ ይህንን የአድዋ በዓል በሚመለከት አወዛጋቢ ጉዳዮች በሀገራችን ተፈጥረዋል። ይህንን ለማጥራት ከተለያዩ መረጃዎች የሰበሰብናቸውን እውነቶች ወደ እናንተ እንዲህ እናቀርባለን። አድዋ ቦታው ላይ አይከበርም መንግስት ማለቱን ይህንን እውነት ይዘን መጥተናል። ከዚያም ውጪ ደግሞ ይህንን በሚመለከት በርካቶች በመቃወም ላይ ይገኛሉ። በተለይ በተለይ ከታች እስከ ላይ ይሄ የመንግስት አድዋ ቦታው ላይ አይከበርም የሚለው መግለጫ ብዙዎችን አስቆጥቷል። ከዚህም ውስጥ ታዋቂው ድምፃዊ ቴዲ አፍሮ አንዱና ግንባር ቀደሙ ነው። በገጹ ላይም እጅግ ብዙዎችን አነጋጋሪ ያደረገ ስለዚህ ጉዳይ ለመንግስትና ለሕዝብ መልእክት ልኳል። ይህንን ጨምረን ወደ እናንተ ይዘንላችሁ እንመጣለን። ከዚያ በፊት የእኛን መንደርደሪያ እንዲንጀምረው መንግስት አድዋ ቀድሞ የሚከበርበት ቦታ አይከበርም በሚል ዳግም ህዝቡ አርፎ እንዳይቀመጥ ያወጣው መግለጫ ውሃ በልቶታል። በአድዋ ጉዳይ የሚደራደር አካል በኢትዮጵያ ውስጥ የለም። ከላይ እስከታች በዚህ የመንግስት አቋም ህዝቡ ተቃውሞውን ገልጿል። ማንም አይከለክለንም፣ ይከበራል በሚል ድምፁን እያሰማ ነው። ግን መንግስት ምን ነክቶት ነው ይሄን ያህል? ወይንስ ህዝብ ካልተቃወመ ስልጣን ላይ ያሉ አይመስላቸውም? በትንሽ ትልቁም ህዝቡ ሊጮህ የሚችል ጉዳይ እየፈጠሩ ወጣቶችን ማሰር ስራቸው አድርገውታል። እንደዚህ አይነት ጉዳዮች መደጋገም ከጀመሩም ቆዩ። እንኳን ፖለቲካ እንኳን ታሪክ ሃይማኖትን ይቅርና የትላንቱን ማንነታቸውን የዘነጉ ሹማምንቶችን በየቦታው በስልጣን ላይ ያስቀመጡ፣ ኑሮ በራሱ ጦርነት የሆነበትን ህዝብ ጦርነት ካልፈጠርክ እያሉ መቆስቆስ ምን ይሉታል? ደሞ ቆሜ ሳስተውለው የህዝቡን ዝምታ የሚረብሻቸው ይመስለኛል። ውድ ባለስልጣናት፣ እንደዚህ አይነት ቁማር በዚህች ሀገርና ህዝብ ላይ የሚሰራ ከመሰላችሁ ተሳስታችኋል። ደሞ የሚገርመው ህዝቡ በዚህ ቦታ አይከበርም ካሉት በኋላ እንዲሁ ሀሳባቸውን ቀይረው ደግሞ ቆይተው በቦታው ላይ ይከበራል ሲሉ መልሰው መግለጫ ወጡ። ይሄ ደግሞ የበለጠ ግራ ያጋባል። ራሳቸው አይከበርም ብለው ዝተው ራሳቸው ይከበራል ብለው ዳግም ይዝታሉ፣ መግለጫ ያወጣሉ። ውድ የሀገሬ ልጆች፣ የአሚዲያ አድማጭ ተመልካቾች፣ ነገሩ የገባችሁ አይመስለኝም። ታሪክ የመንደር ዛፍ አይደለም። የፈለገውን አይነት መጋዝ ይዘህ የፈለግከውን አይነት መጋዝ ይዘህ ብትገዘግዝ ልትቆርጠው አትችልም። ታሪክ ካንተ ቁመት በላይ ነው። እንኳን ልትቆርጠው አትደርስበትም። አድዋና ሚኒሊክን መነጣጠል አትሞክር፣ አይታሰብም። ቀራንዮን ያለ ክርስቶስ እንደማይታሰበው ሁሉ አድዋን ያለ ሚኒሊክ ማክበር ፈጽሞ አይታሰብም። በእርግጥ ከጋኔሉ የጸዳ በዓል መከበሩ በራሱ ሰናይ ነው። እናም ስፍራህን አትልቀቅ ወዳጄ። ባለጊዜዎቹ ካዩኝ እስቅ ካላዩኝ እሰርቅ አይነት ነው መንገዳቸው። የነካኩን ሙቀት ለመለካት አልነበረም፣ የምር ስራ ብለው ይዘውታል። ዛሬ ባይሆንላቸው ነገ እናደርጋለን ከማለት አይመለሱም። የሳቁ ከመሰለ ሲሰርቁ ሳትስቅባቸው እንዳልቀረ ገመት። የአድዋው በዓል በቦታው ይከበራል ማለታቸው ወደው አይምሰል ስላየሃቸው ነው። እናንት የዚህ ሚዲያ አድማጭ ተመልካቾች ነገሮችን ቢያጤኑት መልካም ነው። ወዲህ ደግሞ በዚህ ጉዳይ ከላይ እስከታች ያሉት ስሜታቸውን ገልጸዋል። ከዚህም ውስጥ ታዋቂው ሙዚቀኛ ቴዎድሮስ ካሳሁን ቴዲ አፍሮ አንዱ ነው። በገጹ ላይ እንዲህ የሚል መልእክትም አስተላለፈ። በቅድሚያ የአክብሮት ሰላምታዬን እያቀረብኩ በመላው ዓለም ለምትገኙ ኢትዮጵያውያን ወገኖች በሙሉ እንኳን ለ126ኛው ታላቁ የአድዋ የድል በዓል በሰላም አደረሳችሁ የሚል መልእክቴን ሳስተላልፍ በታላቅ ኢትዮጵያዊ ስሜት ነው ይለናል። ቀጥሎም ደግሞ በዓሉን እንደ ቀድሞ ሁሉ ላለፉት 125 ዓመታት ይከበርበት በነበረው በገናናው ጀግና ዳግማዊ አጤ ሚኒሊክ አደባባይ በኢትዮጵያ ውድ ልጆች በደማቅ ሁኔታ ተከብሮ ይውላል። ለዚህም አንዳች ጥርጥር የለውም ይለናል ቴዲ አፍሮ። በመጨረሻም መልካም የአድዋ የድል በዓል፣ ፍቅር ያሸንፋል፣ ኢትዮጵያ ለዘላለም ትኑር፣ ቴዎድሮስ ካሳሁን ቴዲ አፍሮ ብሎ መልእክቱን በገጹ ላይ አስተላልፈዋል። ውድ የሀገሬ ልጆች፣ የአሚዲያ አድማጭ ተመልካቾች፣ በቅርቡ በኦርቶዶክስ ተዋሕዶ ቤተክርስቲያን ላይም ሆነ በተለያዩ ምክንያቶች መንግስት ከስር ባስቀመጣቸው ሹማምንቶችም ጥፋት ይሁን የራሱን ሀሳብ ለማሳካት ከዚህ ህዝብ ጋር በተደጋጋሚ ሲጣላ ተመልክተናል። ቆሜ ነገሮችን ለማስተዋል ስሞክር እጅግ በጣም የገረመኝ ደግሞ ለመቶ ለሺ እና ከዚያም በላይ ዓመታት ባስቆጠሩ ታሪካዊ፣ ሃይማኖታዊና የኢትዮጵያ ማንነት የሚገልጹ የተለያዩ እውነቶች ጋር ታሪኮች ጋር ነው እየተጣላ ያለው። ለምንድን ነው ይሄ ሁሉ የሚደረገው? እስካሁን እርግጠኛ ሆኜ መናገር ባልችልም ከዚህ ጀርባ የሚደረገውን ድራማ መገመት አያቅተኝም። እናንተ የሀገሬ ልጆች ይሄ ድል አይመለከተኝም የምትሉም አንዳንዶችን እየተመለከትኩ ነውና ነገሮችን ቆማችሁ ለማስተዋል ሞክሩ። ግድ የላችሁም። ስለ ኢትዮጵያ የተዋደቁ ጀግና አባት እናቶቻችንን አንክፋ። ከኛም አልፎ ለዓለም የጥቁር የነጻነት ቀን ተብሎ የሚከበረው ይሄ የአድዋ ቀን የማንነታችን ግርማ ነውና ከፍ አድርገን እናክብረው። ውድ የሀገሬ ልጆች፣ ይህንን የ126ኛ ዓመት የአድዋ ድል በዓልን ምክንያት በማድረግ ይዤላችሁ የቀረብኩትን መረጃ እያጠናቀቅኩኝ እዚህ ጋር አሁን ፊት ለፊት ላይ እየተመለከትኩት ያለሁት በቀጣይነት ይዤላችሁ የምመጣው ሰበር ዜና ሩሲያ ኒውክለር ሚሳኤሎቿን ማንቀሳቀስ ጀምራለች። ፕሬዚዳንት ፑቲን እንግዲህ የኒውክለር ማዘዣ ጣቢያውን በተጠንቀቅ እንዲቆም ትዕዛዝ ከሰጡ በኋላ 11,000 ኪሎ ሜትር የሚወነጨፉት የሩሲያ ቶፕል ሀገር አቋራጭ ሚሳኤሎችን የጫኑ ግዙፍ ተሽከርካሪዎች በሞስኮ ጎዳና በምሽት ወዳልታወቀ ቦታ ሲጓዙ የሚያሳይ ምስል እየተዘዋወረ ይገኛል። ፑቲን እንግዲህ ኒውክለር ቦምብ ሊጠቀም ይችላል በሚል ፍርሃትም ነግሷል። ግን ፍርሃት ብቻ አይደለም፣ የማይቀርም ነው። የመጀመሪያው ኢላማ ሊሆን የሚችለው ዓለም አቀፍ ባህር ወይም international water ላይ ሊሆን ይችላል። እነዚህ የባህር ቦታዎች እንግዲህ የማንም ሉዓላዊ መንግስት ግዛት ስላልሆኑ ከሀገሪቱ በራቁ አካባቢዎች ለብዙ አስርተ ዓመታት በኒውክለር ቦምብ መሞከሪያ ጥቅም ላይ ውለዋል። ለምሳሌ የአሜሪካ የኒውክለር ቦምብ ሙከራ ከላስ ቬጋስ በስተሰሜን 65 ማይል ርቀት ላይ የሚገኘው የኔቫዳ የሙከራ ባህሮች አንዱ ነበረ። ፑቲን ካሉት ብዙ ኒውክለሮች አንዱን መካከለኛውን ወይም ደቡብ አትላንቲክ ላይ ቢያፈነዳው በብዙ ሀገሮች ላይ ከፍተኛ የሱናሚ አይነት መጥለቅለቅና የመሬት መንቀጥቀጥ ሊያስከትል ይችላል። የኔቶ ክልል ስላልሆነ ቀጥተኛ ጦርነት መጀመር ሳይችል ብዙ መንግስት ከምድር ሊሰወሩም ይችላሉ። ይሄ እንግዲህ እንደ ግምት የተቀመጠ ትንታኔ ነው። ፊት ለፊት ላይ ያገኘሁትን ወደ እናንተ አቀረብኩኝ። ከደቂቃዎች በኋላ ይህንን የሚመለከት መረጃ በደንብ ከሌሎች ቦታዎችም ከተለያዩ ማህበራዊ ድረገጾችም ታማኝ ከሆኑ ይዣቸው ሰብስቤ ይዤላችሁ እመጣለሁኝ። እንግዲህ ሩሲያ ኒውክለር ሚሳይሎቿን ማንቀሳቀስ ጀምራለች። ከደቂቃዎች በኋላ እመለሳለሁ። በረከት ግዛቸው ከታላቁ ሀገር ኢትዮጵያ እንደተለመደው አብሬያችሁ ቆየሁኝ። Like፣ subscribe ማድረጋችሁ እንዳይዘነጋ፣ share በማድረግ ለሌሎችም ይህንን መረጃ አድርሱ። ከደቂቃዎች በኋላ እመለሳለሁ። እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኖር በሚል ለአሁን ይዤላችሁ የመጣሁትን ዝግጅት ፕሮግራም መረጃ እዚህ ላይ ቋጫለሁ። ሰላም ለሀገራችን፣ ሰላም ለዓለማችን። ክቡራትና ክቡራን ጤና ይስጥልኝ።